ጥንቃቄ፣ ልብ ብላችሁ ስሙኝ። ጥንቃቄ፣ ምህረተአብ ተጠንቀቅ። ወንድሜ ነህ፣ የክፉ ቀኔ ነህ፣ በጣም የምወድህ ነህ። ተጠንቀቅ፣ በጣም ተጠንቀቅ። ዝርዝር ውስጥ አልገባም። ዝርዝር ውስጥ እንድገባ ከፈለክ ደውልልኝ። ተጠንቀቅ፣ ተጠንቀቅ። ዝርዝር ውስጥ አልገባም። ጧፍ ይዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ። ህይወት መጀመሪያ ህይወት፣ ህይወት። አንድ ሰባኪ ህይወቱ፣ አንድ ሰባኪ ንጽህናው፣ አፉ ብቻ አይደለም። ተጠንቀቅ። ወይ ከዳንኤል ክብረት ወይ ከእግዚአብሔር ትመርጣለህ፣ ወይ ከኦርቶዶክስ ወይ ከአብይ መንግስት ትመርጣለህ። ዝርዝር ውስጥ አልገባም። አሁን በዚህ ደግሞ ዓለም እንደፈለገ ይሆናል። ተናግሬያለሁ፣ ተናግሬያለሁ። ሲጀምር ከአባ አሮን ነው የሚጀምረው። ምህረተአብ ሲጀምር ከአባ አሮን ነው የሚጀምረው። ከጓደኛ፣ ከአባት፣ ከእንግሊዝ ጀምሮ አዲስ አበባ ድረስ እንዴት እንደመጣችሁ ነው የሚጀምረው። ምህረት የእናቴ ልጅ ብሆን በሃይማኖቴና በሀገሬ
እያንዳንዱ ፕሮጀክቶቻችን የሚገባውን ስፖርት እንደተባለው እየጨመርን እየጨመርን ተደምሮ ግን የጋራ ሀብታችን ናቸው። ለኦርቶዶክስም ለክርስቲያኑ ማለት ነው፣ ለሙስሊም ወንድሞቻችን መስቀል አደባባይ ሀብት ነው። አሁን የመስቀል አደባባይ የኦርቶዶክስ ሀብት ብቻ አይደለም። እውነቱን እንነጋገር፣ የኢትዮጵያውያን ሀብት ነው። ለምንድን ነው የኢትዮጵያውያን ሀብት የሚሆነው? የመስቀል ደመራ በዓለም ደረጃ ሲመዘገብ ያልተደሰተ ኢትዮጵያዊ የለም፣ ሙስሊም ክርስቲያኑ ማለት ነው። ስለዚህ መስቀል አደባባይ፣ አብዮት አደባባይ ስሙ እንደፈለገ ብንለው መስቀል አደባባይ ብንል በመስቀል ደመራ በመስቀል በዓል የማይደሰት ኢትዮጵያዊ የለም። እኛ ደግሞ እንደ ከተማ ትልቅ የገቢ ምንጫችን። ስለዚህ አንዳንዱ እንደሚናገሩት ሳይሆን፣ ሌሎች እንደሚናገሩት ሳይሆን ይሄ የጋራ ሀብታችን ሁላችንም ተረባርበን በቶሎ እንዲያልቅ እናደርጋለን። ለሚቀጥለው የመስቀል ደመራ እዛው ነው የምናከብረው፣ ሌላ ቦታ አንሄድም። ለዚህም ደግሞ ጸሎትም ያስፈልጋል። ነገሮች በስርዓትና በሕግ እንዲሄዱ።
የኦርቶዶክስ ቤተክርስቲያን በእምነት ቀኖና ከወንጌላውያን ቤተክርስቲያን የተለየች መሆኗ ይታወቃል። እኔ ልነግራችሁ የምፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። በሄድንበት ሀገር ደረታችን ነፍተን 1000 ዓመት የቆየ church አለን እንላለን። ትገርማላችሁ፣ እንዴት 700 ዓመት፣ 1000 ዓመት፣ 2000 ዓመት ቤተክርስቲያን ኖራችሁ ብለው ይደነቃሉ። እኛ ግን እዚያ አናከብራትም። አናከብራትም ብቻ ሳይሆን የፖለቲካ አጀንዳችን፣ የዘር አጀንዳችን መጠቀሚያ እናረጋታለን። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። ከየት አመጣኸው ያላችሁኝ እንደሆነ የምትከተሉት እየሰቀሉት እንኳን የሚያውቁትን አያውቁምና ነው ያለው። እቺ ቤተክርስቲያን በኢትዮጵያ ውስጥ ትልቅ አሻራ አኑራለች። ከነ ክብሯ እንድትቀጥል እንፈልጋለን። የሙስሊም እምነትን በሚመለከት ብዙ የተዛቡ ነገሮች እንዳሉ አውቃለሁ። ግን አንድ ነገር ላስታውሳችሁ እፈልጋለሁ። ከክርስቶስ ስቅለት በኋላ እስራኤል የሚባለው ሀገር መጀመሪያም በሮም ሲገዛ የነበረ ስለሆነና በኋላም እንደ ሀገር መቆም ስላልቻለ ህዝቡ ያን ምድር ለቆ በብዙ ሀገር የተበተነ ህዝብ ነበር። ደካማ መንግስት አይደለም። እዚያው ፈቀቅ ብሎ ጎረቤት ሀገር ያለ መንግስት አይደለም። ከመካከለኛው ምስራቅ ወደ አውሮፓ፣ አሜሪካ፣ ራሻ የተሰደደ ህዝብ ነው። እንኳን ታሪኩን እንኳን ቤተክርስቲያኑን ሀገሩን መጠበቅ ያልቻለ የተበተነ ህዝብ ነው። ኢየሩሳሌም ያለውን፣ ኢትዮጵያም የተወሰነ ድርሻ ያላትን፣ ጎልጎታ ያለውን church ለሺህ ዓመታት የጠበቀው እስላም ነው። እስራኤል የዛሬ 50 ዓመት ወደ ሀገር ተመልሳ ሀገር ስትመሰርት ቁልፍ ያስረከባት ለሺህ ዓመት እዛ የኖረው የፍልስጤም ቤተሰብ ነው። ሙስሊሞች ኦርቶዶክስ ወንድሞቻችሁ ምንም ውለታ ያልዋላችሁ ሊመስላችሁ ይችላል። ግን በሰሜን ኢትዮጵያ ነጃሽን ከ1000 ዓመት በላይ ያቆየው ኦርቶዶክስ ነው። ኦርቶዶክስንም ሙስሊምንም የሚያዋርድ ራሱን የሚያዋርድ ነው። የኛ ስራ መውደድ ነው፣ መስጠት ነው እንጂ መዝረፍ አይደለም።